ቅዱሳን መላእክት፣ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት፣ በሊቃውንት፣ በምእመናንና በምእመናት አንደበት ሁልጊዜ ሲመሰገን ይኖራልና ምስጋናው የባህሪው ነውና እኛም እሱ የፈቀደልንን ትምህርት ለመማር፣ እሱ የፈቀደልን ስራ ለመስራት ከዚህ ቅዱስ ቦታ ከጉባኤ ቤት እንድንሰበሰብ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁንና ለእናንተም እንደሚገባችሁ አባቶች፣ አበው፣ መነኮሳት፣ ሊቃውንተ ቤተ ክርስቲያን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁንም በመካከላችን ተገኝቶ ምስጢሩን እንዲገልጽልን ለእኛ የሚሆነውን ነገር ሁሉ እንዲሰጠን እንዲያድለን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ይህ ጉባኤ ቤታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ካሉት የአብነት ትምህርት ቤቶች አንዱ ሲሆን ይህም የትርጓሜ መጻሕፍት ጉባኤ ቤት ነው። በዚህ ጉባኤ ቤት የሚካሄዱት ጉባኤያት አራት ጉባኤያት በመባል የሚታወቁት ብሉያትና ሐዲሳት፣ ሊቃውንት፣ መጻሕፍተ መነኮሳት ናቸው። ይህም ከጥንት ጀምሮ ከአባቶቻችን ሲያያዝ የመጣው ነውና እንደ ቸርነቱ እስካሁን ድረስ ጉባኤው ሳይቋረጥ እየተካሄደ ይገኛል። እንዲሁም ቀድሞ የነበሩት ደቀ መዛሙርት ቁጥራቸው መጠነኛ ነበረ። ዛሬ ደግሞ ቤቱም ተሰርቶ ሰርከ ኅብስትም በመጠኑ ቢሆን እየተዘጋጀ በጉባኤ ቤቱ የሚገኙት አባላት ደቀ መዛሙርት ቁጥራቸው 120 ደርሷል። ይህንም ላደረገ አምላካችን ክብር ምስጋና ይድረሰው እላለሁ። በ120 ቤተሰብ የተጀመረውን የእሱን ጉባኤ ወይም በጉባኤ የነበሩትን አባላት 8000 ማህበረ እስጢፋኖስ ተብለው 8000 እንዲደርሱና ቁጥራቸው በ8000 እንዲቆጠር ስላደረገ ያደረገ አምላክ አሁንም ቁጥራችን ስላበዛ ወደፊትም እንዲጨምርልን ቅዱስ ፈቃዱ ይሁንልን። እንግዲህ በዚህ ጉባኤ ቤታችን ሁሉም ነገር የተሟላ አይደለም። ጉባኤ ቤት ሲባል፣ የአብነት ትምህርት ቤቶች ሲባሉ ደቀ መዛሙርት ለምነው እየተመገቡ፣ ልብስ የሌላቸው፣ ቀለብ የሌላቸው፣ መጠለያም ደሳሳ ጎጆ እየሰሩ የሚኖሩበት ነው። አልፎ አልፎ በመጠኑ በአንዳንድ ጉባኤ ቤቶች ቤት ተሰርቶ የመጠለያ የሚያገኙ አሉ። ቀለብም እንዲሁ ሰርከ ኅብስት የሚያገኙ አሉ። ከዚያ በተረፈ ግን ብዙዎቹ የአብነት ትምህርት ቤቶች ቤትም መጠለያም ቀለብም ልብስም የሌላቸው ናቸው። እዚያ በተጨማሪ ደግሞ መጻሕፍት ያስፈልጋሉ። የሚማሩት ደቀ መዛሙርት ከጉባኤ ቤቱ የተካሄደላቸውን ወይም የተማሩትን ትምህርት ከቤታቸው ሂደው የጥናት ጊዜ አላቸውና ከተማሩ በኋላ የተማሩትን የሚያስታውሱበት፣ ከመማራቸው ወደ ጉባኤ ገብተው ከመማራቸው በፊት አጥንተው የሚዘጋጁበት መጽሐፍ ያስፈልጋቸዋል። ከሁሉም በላይ ይበልጣል። ከሁሉም በላይ ይበልጣል። መጻሕፍት ለመምህራን ለደቀ መዛሙርት አካላት ናቸው። አካላት ናቸው። ሰው ነፍስና ስጋ አለው። ነፍሱ ከስጋው ከተለየች ስጋው ብቻውን ስራ አይሰራም። ነፍስና ስጋ ሁለት ሲሆኑ በሰው ሲታዩ አንድ አካል ናቸው። በውስጥ ደግሞ በባህሪያቸው ሁለት ናቸው። መምህራንና ደቀ መዛሙርትም ከመጻሕፍት ጋር ያላቸው አንድነት እንደ ስጋና እንደ ነፍስ ነው። ነፍስ የሌለችው ስጋ ምንም ማድረግ እንደማይችል መጽሐፍ የሌለው ሰው ደግሞ ምንም ማድረግ አይችልም። ዓይኑም የተፈጠረ ሲፈጠር ሰው ለማየት ነው። ብዙ ነገሮችን ያያል። ግን ከብዙዎቹ የዓይን አገልግሎት ትልቁ ቅዱሳት መጻሕፍትን ለመመልከት ሕገ እግዚአብሔርን ተመልክቶ እግዚአብሔርን ለማምለክ ነው ትልቁ ነገር። እና መጻሕፍት ለሌላቸው መጻሕፍት መስጠት፣ ታላቅ ስጦታ ነው። ከሁሉም በላይ ጸጋ ነው። ቅድም እንዳልኩት መጽሐፍ የሌለው ሰው ምንም እንደሌለው ነው። መጽሐፍ ካላየ የሚያስተምረውም ማስተማር አይችልም፣ የሚማረውም መማር አይችልም፣ የሚሰብከውም መስበክ አይችልም። የሚሰራው ስራ ሁሉ መጽሐፍ ጋር የተያያዘ ስለሆነ በመጻሕፍት ያልተደገፈ ነገር ሁሉ ምንም ሊደረግና ሊሰራ ስለማይችል በጉባኤ ቤቱ ያሉት ወንድሞቻችን፣ አባቶቻችን፣ ደቀ መዛሙርት ለእያንዳንዳቸው መጽሐፍ እንደሚያስፈልጋቸው የታወቀ ነው። ቢሆንም ግን አንዳንድ ጊዜ በጎ አድራጊዎች መጻሕፍትን እየገዙ ለአብነት ተማሪዎች ይሰጣሉ። እዚህ ጉባኤ ቤታችንም በጉባኤ ቤቱ የታተሙ መጻሕፍቶች አሉ። ከአሁን በፊት የታተሙ መጽሐፈ ኢሳይያስ፣ ትንቢተ ኢሳይያስ፣ መጽሐፈ ዕዝራ ሱቱኤል ከብሉያት፣ ከመጻሕፍተ ሊቃውንት፣ ሃይማኖተ አበው፣ የቅዱስ ቄርሎስ ድርሳኑና ተረፈ ቄርሎስ፣ ጰላዲዮስ በአንድ ላይ በአንድ ጥራዝ ታትመዋል። ሕንጻ መነኮሳትና ጸሎተ ሃይማኖት መልካ መልኮች ጋራ የታተመ መጽሐፍም አለ። ከዚሁ ከጉባኤ ቤቱ ከታተመው መጽሐፍ እየገዙ ለደቀ መዛሙርቱ ከአሁን በፊት ብዙ ሰዎች ሰጥተዋል። ገንዘቡ እዚሁ ለጉባኤ ቤቱ ለደቀ መዛሙርቱ የቀለብ ፍጆታ ስለሚውል መጽሐፉም ደግሞ ተገዝቶ ይውላል። አሁን ደግሞ በቅርብ መጽሐፈ አቡሻህር በመምህር ዘላለም አዲስ የጉባኤ ቤታችን ምክትል መምህር ተዘጋጅቶ ታትሞ ገበያ ላይ ውሏል። ስለዚህ አሁን በጉባኤ ቤቱ ካሉት መጻሕፍቶች አሁን ላሉት ደቀ መዛሙርት መጻሕፍቱን ለመስጠት ባለተስፋዎች መጻሕፍቱን አቅርበው እዚህ ፊታችን ላይ ይታያሉ። መጻሕፍቱን በስጦታ ለመስጠት እግዚአብሔር ከፈቀደላቸው አንዱ ዲያቆን መምህር ዮርዳኖስ አበበ በዚሁ በጎንደር የነገረ ቅዱሳን ማህበር መምህር ነው። እሱ የደቀ መዛሙርቱን ችግር በመረዳት ከአሁን በፊትም መጽሐፈ ቄርሎስ ገዝቶ አበርክቷል። ለዚሁ የእኛን መጻሕፍት ማለት ነው። አሁንም ደግሞ ለደቀ መዛሙርቱ ከታተመው ከመጽሐፈ አቡሻህር በእመቤታችን በእድሜዋ ልክ 64 መጻሕፍትን፣ ከጉባኤ ቤቱ ከታተመው ሃይማኖተ አበው ደግሞ 70 ሃይማኖተ አበውን ገዝቶ ከዚሁ ላላችሁት ለእናንተ ለማበርከት በአካል ተገኝቶ መጻሕፍቱን አቅርቧልና ስጦታውን እግዚአብሔር ይቀበልን ብላችሁ እግዚአብሔርን እናመስግን አንድ ጊዜ አንድ ላይ። ከዚህ በተጨማሪ ሌሎቹ መጻሕፍቶች የታተሙት በጉባኤ ቤቱ አሉ፣ የተሸጡም አሉ፣ ያልተሸጡም አሉና ወደፊት የሚጨመሩ መጻሕፍት አሉ የሚታተሙ። በሩቅም በቅርብም በውስጥም በውጭም ያላችሁ ክርስቲያን ወገኖቻችን መጻሕፍቱን እየገዛችሁ መጽሐፈ አቡሻህርንም ሃይማኖተ አበውንም ትንቢተ ኢሳይያስም ይታተማል። መጽሐፈ ዕዝራ ሱቱኤልም መጽሐፈ ቄርሎስም የታተመው አለ። ወደፊትም ያለቀው ስለሚታተም እየገዛችሁ በእጃችሁ ይዛችሁ እንድትጠቀሙና ለአብነት ትምህርት ቤቶች ለዚህ ብቻ ሳይሆን ለሌሎችም ጉባኤ ቤቶች ብዙዎች ናቸው። በጎንደርም ጉባኤ ቤቶች አሉ። በሌላው ክፍለ ሀገርም ብዙ የአብነት ትምህርት ቤቶች አባቶቻችን መምህራን፣ ወንድሞቻችን ደቀ መዛሙርት አሉና ጉባኤ ቤቶች ባሉበት ሁሉ መጻሕፍትን እንድታበረክቱ ለምእመናን ማሳሰቢያዬን አቀርባለሁ። ያሉት መጻሕፍቶች የቀረቡት ምናልባት በፊት እዚህ ጉባኤ ቤት የነበራችሁ አሁን አራቱን ጉባኤ ለመማር በብሉያቱን ተምራችሁ አዲሳቱን፣ አዲሳቱን ተምራችሁ ሊቃውንቱን፣ ሊቃውንቱን ተምራችሁ መጽሐፈ መነኮሳትን በመማር ላይ ያላችሁ ትኖራላችሁ። ስለዚህ መጽሐፈ ሃይማኖተ አበው መጀመሪያ እንደታተመ የተሰጠ ይመስለኛል ሁሉ እና ያን ጊዜ የደረሳችሁ በጉባኤቱ ስም ስለተሰጣችሁ ደርሷችኋል። አሁን የሚሰጥ ላልደረሱት ነው። ቁጥሩ 70 የሆነም የደረሳቸውን ታሳቢ በማድረግ ይመስለኛል። እና አሁን ሃይማኖተ አበው የሚሰጣችሁ ላልደረሳችሁ መሆኑን እንድትረዱ። መጽሐፈ አቡሻኽር ግን አዲስ ነው፣ ለማንም አልተሰጠም። እሱ 64 ነው። እንግዲህ ለ64 ሰው ይደርስና የቀረውን ደግሞ ባለተስፋ እስከምናገኝ ድረስ እንጠብቃለን። ወይም እንደ እግዚአብሔር መልካም ፈቃድ የጉባኤው አምላክ በቁጥራችን የሚሰጠን የሚያድለን ወይ ዛሬ ወይ ነገ በቅርብ ያስነሳል የሚል ተስፋ አለኝና እስከሚሟላ ድረስ ይቆይ ካልነም እናቆየዋለን። ምክንያቱም አንዱ ተቀብሎ አንዱ ሲቀር ትንሽ የሰው ልብ እንዲያ ስለሚል አቡሻኽሩን ዛሬ ላናድለው እንችላለን። ምክንያቱም መሟላት ስላለበት አይመስላችሁም? እኩሉ ተቀብሎ እኩሉ ሳይቀበል ቢቀር ያልተቀበለው ልብ ይወጣል ይወርዳል። ማነሱን ሳይሆን እኔ ተለየሁ የማለት አይደል ልባችን የሚያስብ ወይም ለእኔ ለምን ቅድሚያ አይሰጠኝም የሚል እንዳይነሳ በቅርብ ቀን እንደሚሟላ እኔ እርግጠኛ ነኝ፣ ተስፋ አደርጋለሁ። ስለዚህ ይሰጠን ካላችሁ ሀብቱ ለእናንተ ተሰጥቷል፣ የኔ አይደለም። ይቆይና በአንድ ላይ ካላችሁ ሀብቱ የእናንተ ነው፣ ያለውም የእናንተ ነው፣ የሚመጣውም የእናንተ ነው። ስለዚህ ባለውም በሚመጣውም ሀብታችሁ መወያየቱ የእናንተ ይሆናል ማለት ነው። ስለዚህ የሰጠውን ስጦታ እግዚአብሔር ይስጥልን፣ ያክብርልን፣ ይጠብቅልን። ወደፊትም እግዚአብሔር አምላክ ፈቃዱ ሆኖ እንደዚሁ ሌሎችን የሚሰጡትን እንዲያበዛልን የኔን እዚህ ላይ ጨርስና ወንድማችን ዲያቆን መምህር ዮርዳኖስ አበበ መካከላችን ስላለ በመጻሕፍቱ ዙሪያ ያለውንና በጉባኤ ቤት ያለውን ነገር ንግግር እንዲያደርግ በጉባኤ ቤቱ ስም ለሱ እሰጣለሁ ማለት ነው። እንግዲህ ወንድማችን ልጃችን ዲያቆን መምህር ዮርዳኖስ አበበ ከዚሁ ተወልዶ ያደገ፣ ከዚሁ የተማረ ወንድማችን ልጃችን ስለሆነ አሁንም እያስተባበረ ብዙ ስራ እየሰራ ስለሆነ ለገዳማት ሌሎችም ለአብነት የሚረዳው እርዳታ ሰፊ ስለሆነ አሁንም እግዚአብሔር በረከቱና ጸጋውን እንዲያድለው እንዲጠብቀው በጉባኤ ቤቱ ስም እያሳሰብኩኝ አሁንም የተሰማውና የታየውን መልእክት እንዲያስተላልፍ እሱን እንጋብዛለሁ።
ቸሩ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። ክቡር የኔታ ሊቀ ሊቃውንት ዕዝራ ሐዲስ የዚህ ደገኛ የታላቁ ደብር አስተዳዳሪ፣ የአርባዕቱ መጻሕፍተ ትርጓሜ ምስክር መምህር፣ ከዚህ ያላችሁ ምክትሎቹም ሁላችሁም መቼም እዚህ አነሰም በዛም የጎደለውን ለመሙላት ነው እንጂ ሁሉም በመምህርነት ማዕረግ ያላችሁ እንደሆናችሁ አውቃለሁና መምህራን ሊቃውንተ ቤተክርስቲያን ሁላችሁም እዚህ ስለተገኘሁ በመካከላችሁ ደስ ብሎኛል። በድጋሚ እግዚአብሔር አምላካችን ቸሩ መድኃኔዓለም የተመሰገነ ይሁን። መቼም ታውቁታላችሁ እዚህ ቦታ ቆሞ መናገር አይደለም መጥቶ መቀመጡም ከፍተኛ ድፍረት ነው ለእኔ። እንግዲህ ለጉባኤ ቤት ሩቅ አይደለሁም፣ ግን ደግሞ መቼስ ይከብዳል። ሆኖም ሆኖም የመንፈስ ቅዱስ ቤት ስለሆነ እና መቼም አጭር ነገር ለመናገር ብቻ ነው። አንደኛው ትልቁ ነገር እዚህ መንበረ መንግስት መድኃኔ ዓለም ስሙ ራሱ ከዚህ በፊት ለኔታ ነግሬያቸው አውቃለሁኝ እና በፊት ነው ገና በጣም ልጅ እያለሁኝ አንድ ቦታ ሄጄ ከየት ነው የመጣ ስል ከመንበረ መንግስት ከነኔታ ሊቀ ሊቃውንት ሲሉኝ፣ አዎ ና በል አስተምር። የምእመናን ጉባኤ እንዳይመስላችሁ ሊቃውንት የተሰበሰቡበት ጉባኤ ነው። ስማቸውን ብጠራላችሁ የምታውቋቸው ታላላቅ ሊቃውንት ያሉበት ስፍራ ነው እና እኔ እንግድነት ነው የሄድኩኝ እና ይህንን ማንሳት የፈለግኩት አንድ የዚህ ቦታ እግዚአብሔር የሰጠው ቸሩ መድኃኔዓለም ባለቤቱ የሰጠው ስም ምን ያህል እንደሆነ ማወቂያ ይሆናል። አንድ ሁለተኛ ነገር ሙያ ሳይዙ ደግሞ እንደ የመንበረ መንግስት ነኝ ማለት ደግሞ ያሳፍራልና ያን ጊዜ ከባድ ነበረ በእውነቱ። ግን ቸሩ መድኃኔዓለም አንደበት አያሳጣም። ስለ ጉባኤው ክብርም ሲል መጥቼ እንዲያውም ይቅርታ ጠይቄያለሁ የኔታን። እንዲያው ምክንያቱስ በተናገርኩት ነገር በወቅቱ የማይመጥን ሆኖ ጉባኤውን ደብሩን ላስነቅፍ እችላለሁኝ እና በእውነቱ ከዚያ ጊዜ በኋላ እንደዚያ ነኝ አልልም። ለምን የምናገረው ነገር ለጉባኤ ቤቱ ለደብሩ ስም ባይመጥንስ ብዬ እፈራለሁኝ እና ከመንበረ መንግስት ነኝ አይደለም፣ ዝም ከጎንደር ነው የምለው። በእርግጥ ጎንደርም ሲባል ያው ያስከብራል ታውቁታላችሁ። እና አንድ ይህንን ለመናገር ነው፣ እድለኛ መሆናችን እንድናውቀው ነው አንደኛው። ሁለተኛው ነገር በመደበኛ ስራችን እኛ በነገረ ቅዱሳን አብነት ትምህርት ቤትና ገዳማትና አቅማችን የቻለውን እንሞክራለን እና ስለሚበዛብን አይዳረስልንም እና ቅድም የኔታ ትናንትም እንደዚሁ አንዲት እናት የሆነ ነገር ተቸግራ ስገባ ገና አይ ለዚህ ነው የተላኩኝ እያልኩኝ ነበረ። አሁንም ለጊዜው የ64ቱን አቅርበናል። የሚሰጥ ግን ሙሉ ነው። ማን ነው የሚከፍለው? የሚከፍለውን እግዚአብሔር ያውቃል። የሚከፍለው እግዚአብሔር ያውቃል። እርግጠኛ ነኝ እዚህ በኋላስ ጥቂት ቀናት ብቻ ነው የሚወስደው። ወንድም እህቶቻችን የሊቃውንት ወዳጆች በመላው ዓለም ስላሉ ይህንን የሚመለከቱ በእርግጠኝነት 100% እርግጠኛ ነኝ እሱ። ስለዚህ ሙሉ ይሰጥና ከዛ ከየኔታ ዘላለም ጋራ እንነጋገርበታለን ቀሪውን ነገር ማለት ነው። ዋናው ትልቁ ነገር አንድ ሕግ አለን እኛ በማህበራችን፣ ተማሪ የሚያስፈልገው አራት ነገር አለው ብዬ አምናለሁ እኔ። የዕለት ጉርስ አንደኛ፣ የዓመት ልብስ ሁለተኛ፣ መጠለያ ሶስተኛ፣ መጽሐፍ አራተኛ። እነዚህ ከጎደሉት መቼስ እነዚህ እኮ የመናኝ ንብረቶች ናቸው። መናኝም ቢሆን መቼስ ተማሪ መምህር ልማራለሁ አስተምራለሁ ብሎ ከወጣ በኋላ እንደ መናኝ ነው የሚቆጠረው እና ግን እነዚህ የሌሉት ባህታዊም የለም። ባህታዊ ዋሻም ብትሆን ማደሪያ አለችው፣ ቅጠልም ብትሆን የዕለት ጉርስ አለችው፣ ሳርም ብትሆን ሌላም ብትሆን ደግሞ ጨርቅ ጣል የሚያደርግባት እንደነ አባ በርሶማ ያሉ ራቁታቸውን ኖሮ የሚባሉ እንኳ ጥቂት ጣል የሚያደርጓት ነገር አለች እና የዕለት ጉርስ የዓመት ልብስ ያስፈልጋል፣ መጠለያ ያስፈልጋል፣ መጽሐፍ ያስፈልጋል መቼስ እና ለዚያ ሲባል ነው ያ ህጋችን ምንድነው? ምንም ተፈጥሮ አንድ ተማሪ መጽሐፍ ሊያጣ አይገባውም። መጽሐፍ የግድ ነው የትኛውም ስፍራ ቢሆን እና ይሄ ስለሆነ ለወደፊቱም አቅማችን የቻለውን ያክል ነገር ግን አሁን እዚህ ይህንን ለሚያዩ በውጭው ዓለም በአገር ውስጥም ላሉ ወንድሞቻችን መጻሕፍቱ እዚህ የምትመለከቷቸው ለስጦታ የመጡ ናቸው። ነገር ግን ሌሎች አሉ መጻሕፍት። እነዚህ መጻሕፍት ገዝተን ስናበረክት ሁለት ጥቅም ነው። ወዲህ ቤተ ጉባኤ ነው የሚደገፍ። አሁን ብዙ ጊዜ መጽሐፍ ገበያ ላይ ሲውል ብዙ ትርፍ ያስገኛል እና አንዳንድ ሰው ለግል ጥቅም ይመስላል። የጉባኤ ቤት የሆነ እንደሆነ ተመልሶ ለጉባኤ ቤት ነው። ሁለት በረከት ነው። በመጻሕፍቱም በረከት ነው። እንደገና ተመልሶ ለዚሁ ለዕለት ጉርስ ለዓመት ልብስ ሲሆንም በረከት ነውና እዚያ ያሉ ወንድሞቻችን ለመንበረ መንግስትም መጀመሪያ እንዲዳረስ እንግዲህ ሃይማኖተ አበው አለ፣ መጽሐፈ ዕዝራ አለ፣ መጽሐፈ ቄርሎስ አለ፣ ትንቢተ ኢሳይያስ አለ፣ ሌሎችም መጻሕፍት የሊቃውንቱ ታሪክ አለ፣ መልክዓቱ ህንጻ መነኮሳቱ ያለበት መጽሐፍ አለ። ብዙ መጻሕፍት በዚህ ቤተ ጉባኤ ታትመዋል። በእውነቱ እየገረመኝ የነበረ ስመጣ ዛሬ ከጎንደር 44 አድባራት በገዳምነት ቀዳሚው አቡነ ዮሐንስ ዘጋና ናቸው። የጋና ዮሐንስ እና የጋና ዮሐንስ ገድል የተተረጎመ እዚህ ጉባኤ ቤት በየኔታ ነው። ገድሉ ገበያ አይገኝም በእውነቱ እና ዛሬ ፍልሰታቸው ነው አቡነ ዮሐንስ ዘጋና ህዳር 19 እና የኔታ ሊቀ ሊቃውንት ዕዝራ ናቸው ተርጉመው ለገዳሙ ያበረከቱት እና በእውነቱ ያ ትዝ ብሎ ለማስታወስ ያክል ነው እንጂ ገበያ ላይ የለም መጽሐፉ። ወደፊት እንግዲህ እግዚአብሔር ከፈቀደ ይታተም ይሆናል። ለሁሉም እነዚህን መጻሕፍት ሁሉንም መጻሕፍት እዚህ የታተሙትን የሊቃውንትንም ታሪክ ሌሎችንም የትርጓሜ መጻሕፍት በሁሉ ተማሪ ልክ ደርሶ አንድ ከዚያ ቀጥሎ ደግሞ ጎንደር ውስጥ ብዙ ጉባኤያት አሉ። የመጻሕፍት ብቻ ሳይሆን እኔ የማዝንበትን ግልጽ ነገር ልንገር። ለምሳሌ የቅኔ ተማሪዎቹ ነው፣ ቅኔ ላይ ብቻ ማተኮራቸው ይጎዳቸዋል። መጻሕፍትንም እየተመለከቱ ቢቆዩ፣ ምክንያቱም ቀጥሎ ወደዚህ ስለሆነ የሚመጡ ያስፈልጋቸዋል። የዜማ ተማሪዎችም ቢሆኑ የአቋቋም ተማሪዎችም ሌሎችም ቢሆኑ ሁሉም መጻሕፍት ያስፈልጓቸዋል። ከዚህ ሁሉ አልፎ ካህናቱ ያስፈልጋቸዋል። ታውቃላችሁ መቼስ በዚህ ዘመን ካህናተ ቤተክርስቲያን ዲያቆናቱ ያስፈልጋቸዋል። ይሄ ምክንያቱም ምእመናንን እናንተ ወይ በጉባኤ ወንበር ላይ ሊቃውንትን ነው የምታገኙ፣ በመድረክ ላይ ቃል በቃል ፊት ለፊት የሚያገኟቸው ግን ምእመናንን ካህናት ናቸው እና ለእነሱም ያስፈልጋል። እኔ አንዳንድ ጊዜ እላለሁ፣ ባለፈው መጽሐፈ አቡሻኽር የታተመ ጊዜ ምእመናን ብትችሉ መጀመሪያ የገዛችሁት ለሊቃውንት አበርክቱ፣ መጀመሪያ ለባለቤቱ አበርክቱ፣ ቀጥሎ ግን ለራሳችሁ ገዝታችሁ ማስቀመጥ። መቼስ አንዳንዱ መጽሐፍ ምእመናን ላይረዱት የሚችሉት ይሆናል ከአቅም የተነሳና ገዝቶ ቢያስቀምጡት የቅዱስ ቴዎድሮስ በናድሌዎስ ምስራቃዊ የሰማዕቱ ገድል ላይ ማንበብ ባይቻለው ባያውቅ ገዝቶ ያስቀምጠው፣ ይህንን ምክንያት አድርጌ እምረዋለሁ ብሎታል ጌታችን ቃል ኪዳን ሲሰጠውና እሱም አንድ ሀብት ነውና ይህንን ነገር ማሳሰቢያ ለመስጠት ነው። ግን መጻሕፍቱን መግዛት ብቻ ሳይሆን እንዲሁ ይሄኛው የበለጠ ነው በሚል ነው እንጂ በሌላም መንገድ ቢሆን ጉባኤያትን ማገዙ በጣም አስፈላጊ ነው። ይሄ ጉባኤ ቤት እግዚአብሔር ይመስገን የመጠለያው ርዕስ ተፈትቷል። የተአምር ያክል ነው የምንቆጥረው። እዚህ ተወልደን ላደግን እንዲህ ያለ ነገር ከዚህ አልፎ በእኛው አካባቢ ባለንበት መንደር አይታችኋል እና ይሄ ትልቅ ተስፋ ነው። ግን አባቶቻችን እንደሚሉት ማደሪያ ያለው ደህና እንደዚህ የተጌጠ ቤት ያለው ጦም የሚያድር መጽሐፍ የሌለው ልብስ የሌለው ሲሆን ችግር ነው፣ እግዚአብሔር ይታዘባል እና ሌላ ሌላም ነገር ስለሚያስፈልግ ይህንን አደራ ለማለት ነው። እንግዲህ ለእኔ ትልቅ ደስታ ነው በዚህ ዕለት መጥቼ እዚህ መገኘቴ። ወደፊትም አቅሜ የቻለውን ያክል ለሁሉም ነገር ለመታዘዝ ዝግጁ ነኝ። ማዘዝ ነው እንግዲህ ከኔታ የሚጠበቀው። አባት እንግዲህ አባት አስተምሮ ካሳደገ ዘንድ እኔ ከሕፃንነት ጀምሬ ስለሆነ እዚህ ያደግኩኝ ከልጅነቴ እንግዲህ የዛሬ 32 ዓመት አካባቢ ነው ወደዚህ የመጣሁኝ ለመጀመሪያው ጊዜ በልጅነቴ። ያው እዚህ ተወልጄ ባድግም ግን ነፍስ አውቄ እዚህ ለመማር የመጣሁኝ እና ከዚያን ጊዜ ጀምሮ የኔታንም ጌታው ክቡር ሊቀ ሊቃውንት መንክር መኮንንንም በአካል እግዚአብሔር አድሎ አይቻለሁ። ትንሽም ጊዜ ተምሬያለሁ በጊዜው ምስጢር ማስተውል ባልሆንም ማለት ነውና ቤተኛ ነኝ። እናንተም በግላችሁ የምትሹት ነገር ካለ መጠየቅ ትችላላችሁ ለማለት ነው። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይስጥልን። አሁንም እናመሰግናለን። በዚሁ እግር መንገዱን እንግዲህ የተከበራችሁ የተወደዳችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች መምህር ዲያቆን ዮርዳኖስ አበበ ለጉባኤ ቤቱ ያደረገውን ስጦታ አይታችኋል። የተናገረውን ነገር ሰምታችኋል። እግዚአብሔር ይስጥልን ብላችሁ እንድታመሰግኑልን በእግዚአብሔር ስም አሳስባለሁ። ቅድም እሱ እንደተናገረው የቀለቡና የልብሱ የመጻሕፍቱ ችግር አሁንም ቢሆን አልተቀረፈምና የመጻሕፍቱ ችግር በመጠኑ አሁን ዛሬ ሲሰጥ እኔን ደስ ብሎኛል። ተማሪዎች አልባሳት የላቸውም። ሲታይ የተለያየ አልባሳት ለብሰው ነው የሚታዩ። አሁን ወይባም የለበሰ ነጭም የለበሰ አለ። አንዲት እህታችን ከአሁን በፊት የዛሬ 7 ዓመት 8 ዓመት ይሆናል ተማሪዎች 70 ነበሩና ቁጥራቸው 70 ሳለ ምን ያስፈልጋል ብላኝ ጉባኤ ቤት ሲገቡ አንድ አይነት ልብስ ቢገኝ ነጭ ፎጣ ብያት ነጭ ፎጣ ገዝታ አምጥታ ለ70 ተማሪዎች ታድሎ አሁን ወደ ኋላ እዚያ በኋላ በየዓመቱ ነው ተማሪ የምንቀበል። ሌሎቹ የላቸውም። አሁን ብዙዎቹ ያገኙምና ምናልባት ወደፊት ልብስም ያስፈልጋል። የኑሮ ሁኔታ ውድነትም እየጨመረ ስለሆነ 120 ተማሪዎች ናቸውና በ120 ለደቀ መዛሙርት ራትና ምሳ ከወጥ ጋራ ይቆነናል። ያ ሲታሰብ የወር ፍጆታው ብዙ ነውና ሁላችሁም እግዚአብሔር የፈቀደላችሁ እንደ አካውንት ቁጥር እዚህ ላይ ገልጻለሁ። በጎንደር የመንበረ መንግስት መድኃኔዓለም ቤተክርስቲያን የአራት ጉባኤያት ምስክር ትምህርት ቤት የጉባኤ ቤቱ የአካውንት ቁጥር 10 1018 74 11 41 ነው። ደግሞ አለው 10,000 18 74 11 41 ነውና በዚህ ብትተባበሩ አሁንም ወንድማችን መምህር ዲያቆን ዮርዳኖስ እንደገለጸው ብትተባበሩ ይደርሰናል። ለልብስም ቢሆን ለመጻሕፍትም ቢሆን ለቀለብም ቢሆን ይደርሳልና የጉባኤው አምላክ በያላችሁበት እግዚአብሔር ይጠብቃችሁ እላለሁ። አሁን ደግሞ ቅድም መጻሕፍተ ሃይማኖተ አበው 70 ስለሆነ ይደርሳል ብለን ተስፋ እናደርጋለን። መጽሐፈ አቡሻህር እግዚአብሔር በሚያውቀው ትናንትና 50 ነበረ። ምስጢርን ምስጢር ያወጣዋልና ዲያቆን ዮርዳኖስ 50 መጽሐፈ አቡሻህር ነበር ያለ። አሁን ደግሞ እዚህ ጉባኤ ቤቱ ሲመጣ ትናንት ስነጋገር አይ በእመቤታችን በእድሜዋ ልክ 64 ይሁንልኝ አለ። እሱ ራሱ እዚሁ ላይ እያለ ነው ምስክር ስለሆነ አይ ጥሩ ነው። አሁን ደግሞ ቅድም እንግዲህ አቡሻህር ቢዘገይ ይሻላል፣ እኩሉ አግኝቶ እኩሉ ሳያገኝ እሱ እንደፈቀደ ቢቻል ዛሬ ካልተቻለ ሰሞኑን ይሞላዋል ብዬ ነበር እና ስለሰማ እንግዲህ ለብልህ አይነግሩ ለአንበሳ አይመትሩ ይላሉ አባቶቻችን። ሰማና አሁን ደግሞ እንደሰማችሁት የጎደለው ይሞላና ይሰጣል ብሎ ሞልቶልናል። እንግዲህ ሃይማኖተ አበውንም መጽሐፈ አቡሻህርንም ለሁላችሁ በቁጥራችሁ ልክ እንዲደርስ እሱ ይሰጥ ስላለ እግዚአብሔር አምላክ አሁንም ስጦታውን ይቀበልለት፣ እድሜ ጤና ይስጠው እና እኛም ተቀብለን ተመልክተን መጽሐፉን እንድንጠቀምበት አእምሯችን ብሩህ ያድርግልን። እግዚአብሔር ከሁላችን ጋር ይሁን። በአንድ ላይ ሆነን ሰላም ለኪ ሶስት ጊዜ ሁልጊዜ እንደተለመደው ስጦታውን ላቀረበልን ለሱም ከአሁን በፊትም ህንፃው ሲሰራ ብዙ አስተዋጽኦ ያደረጉ ወንድሞቻችን፣ አባቶቻችን፣ እህቶቻችን፣ እናቶቻችን ስላሉ ወደፊትም አስተዋጽኦ የሚያደርጉ ስላሉ አሁን በማድረግ ላይ ያሉ ስለሆነ ለማህበሩም ጭምር ለሁላችንም ለሀገራችን ለኢትዮጵያም ለሁሉም ሶስት ጊዜ ሰላም ለኪ ጸሎተ እግዝእትነ ማርያም በርከክ ብለን እንድገምና። ዮም ድንግል ባሪ ጸሎተ አጽገቦሙ በረከቱ ለርዋኑ ሰላም ለኪ ንበል። ሰላም ለኪ ዘንሰግድ ለኪ ማርያም ተማኅፀነ ብኪ በእንታና ድንግል ወላዲተ አምላክ ወቅዱስ ስሙ ለእለ ይፈርህዎ ገብረ ኃይለ ወነሠቶሙ ለኃያላን መናብርቲሆሙ ለእስራኤል ቅዱስ እስከ ለዓለም። ሰላም ለኪ ንበል። ሰላም ለኪ ዘንሰግድ ለኪ ማርያም ተማኅፀነ የማይሰሩ ለሰይጣን ወላዲተ አምላክ ማርያምን ሰአሊ ምሕረተ ለወልዱ ሰአሊ ለነ ክርስቶስ ኃጢአተነ ሰአሊ ለነ ቅድስት ዘታቀፊዮ ለሕፃንኪ ጽጌ ጻዕዳ ወቀያሕ ርግቤ ትናዝዝኒ እምላሁኒ ሰናይት ምስለ ገብርኤል ፍጹም ሚካኤል ከማኪ ንጉሥ መድኃኔ ዓለም ኮነ ለመሲሕ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ ከመ ሰገደ ለኪ ይደሉ ዘእምኵሎሙ ቅዱሳን ተሰአሊ ለነ። ኦ ምልዕተ ጸጋ አንቲ ተዐብዪ እምሊቃነ ጳጳሳት ወትካት ትከብሪ ብኪ ቅድመ ማርያም አንቲ በአማን መሪማ ወሰአሊተ ሕይወት ለነፍሳቲነ አንቲ በአማን እምከ ዘመድነ ወሰአሊተ ሕይወት ለነፍሳቲነ አንቲ በአማን እምከ ዘመድነ ወሰአሊተ ሕይወት ለነፍሳቲነ ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ያጽንዐነ በርትዕት ሃይማኖት ፍጻሜ ዚአሁ ይጸግወነ ሣህሎ ወምሕረቶ ይስረይ ኃጢአተነ በብዝኃ ምሕረቱ ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለቅዱሳን አባቶቻችን የተለመነ አምላካችን እግዚአብሔር ለሁላችን ይለመነን። ለነቢያት፣ ለሐዋርያት፣ ለጻድቃን ቤታችን መካከል ተገኝቶ ለአባቶቻችን ያደረገላቸውን አምላካዊ ታምራት አምላካዊ ስጦታ ለእኛም እንዲያደርግልን ለእነሱ የገለጸላቸውን አእምሮ መንፈሳዊ ምስጢር እንዲገልጽልን ቅዱስ ፈቃዱ ይሁንልን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ለተስዓቱ ቅዱሳን፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነች እመ አምላክ ወላዲተ አምላክ ለሁላችን ትለመነን። ፈተናውን ያርቅልን። ኃይለ አጽራርን፣ ኃይለ አጋንንትን፣ ኃይለ መናፍቃንን ያድክምልን።
ሀገራችን ኢትዮጵያን በረድኤት እንዲጎበኛት የሰላም የፍቅር ሀገር እንዲያደርጋት ቅዱስ ፈቃዱ ይሁንልን። በውስጥም በውጭም ሀገር ሁነው በጸሎት አስቡን አትርሱን እያሉ የሚማጸኑትን ወገኖቻችን ሁሉ በያሉበት የመድኃኔ ዓለም ቸርነቱ እንዳይለያቸው የእመቤታችን አማላጅነቷ እንዲጠብቃቸው ቅዱስ ፈቃዱ ይሁንልን። ስጦታውን ይቀበልልን። የመጻሕፍት መባ ተቀብሎ አምላካችን እግዚአብሔር የቸርነቱን ስራ እንዲሰራልን ቅዱስ ፈቃዱ ይሁንልን። የሰጡትን ስጦታቸውን ይቀበልልን። ይቆየን። አሜን። ጸሎት ያድርጉ።
የሰማነውን በልቡናችን ያሳድርልን። ቸርነቱን አምላካችን ስጦታ ያቀረበውን ይቀበልልን። የጎደለውን ጉባኤውን በውስጥም በውጭም በጉልበታቸው በሀሳባቸው አምላካችን ይርዳልን፣ ሀሳባቸውን ያስፈጽምልን። ቅዱሳን አባቶቻችን ረድኤታቸው በረከታቸው አይለየን። አቡነ ዘበሰማያት።
ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ይእቲ መንግሥት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እሺ፣ እግዚአብሔር ከሁላችን ጋር ይሁን። እንግዲህ የቀረውን ጉባኤ እናሄዳለን። እንትን እግዚአብሔር ይስጥልን፣ እናመሰግናለን።
ከመ 20 ለኅዳር በዛቲ ዕለት አብ ቅዱስ አንያኖስ አዕረፈ ዘውእቱ ሊቀ ጳጳሳት ዘሀገረ እስክንድርያ ዳግማይ እማርቆስ ወንጌላዊ። ወለዝንቱ ቅዱስ አበዊሁ አረማውያን ወውእቱ ሰፋዬ አሣእን ውእቱ። ወሶበ ቦአ ቅዱስ ማርቆስ ወንጌላዊ ውስተ ሀገረ እስክንድርያ ቀዳሚ ተዐቅፈ እግሮ ወተበትከ አሣእኒሁ። ወሖረ ኀበ ዝንቱ ሰፋዪ አንያኖስ ወወሀቦ አሣእኖ ከመ ይስፊ ሎቱ። ወሶበ ወጠነ ሰፍየ ወቦአ መስፌ ውስተ አጽባዕቱ ወይቤ በልሳነ ዮናኒ አታኦስ ዘትርጓሜሁ አሐዱ እግዚአብሔር። ወሶበ ሰምዐ ቅዱስ ማርቆስ እንዘ ይዜክር ስሞ ለእግዚአብሔር ሰብሖ ለክርስቶስ ንጉሠ ስብሐት። ወእምዝ ነሥአ መሬተ ወገብረ ጽቡረ በምራቁ ወአንበረ ላዕለ አጽባዕቱ ለአንያኖስ ወፈወሶ ሶቤሃ። ወአንከረ አንያኖስ እምዝንቱ መንክር ወነሥኦ ለቅዱስ ማርቆስ ወወሰዶ ውስተ ቤቱ ወተሰአሎ በእንተ ግብሩ ወበእንተ አምልኮቱ ወእምአይ መካን ምጽአቱ። ወቅዱስ ማርቆስ አኀዘ ይንግሮ እመጻሕፍት ብሉያት ወሐዲሳት በእንተ ሀልዎቱ ለእግዚአብሔር ዋሕድ ወበእንተ ተሠግዎቱ ለወልደ እግዚአብሔር በእንተ መድኃኒተ ኵሉ ዓለም ወበእንተ ሕማሙ ወስቅለቱ ወሞቱ ወትንሣኤሁ ወዕርገቱ ወበእንተ ምጽአቱ ዳግመ ለኵነኔ። ወበርሀ ልቡ ለአንያኖስ ወአምነ በእግዚእነ ኢየሱስ ክርስቶስ ንጉሠ ስብሐት ወተጠምቀ ምስለ ኵሉ ሰብአ ቤቱ። ወወረደ ላዕሌሆሙ ጸጋ መንፈስ ቅዱስ ወኮነ ወትረ ይጸመድ ወይሰምዕ ትምህርቶ ለቅዱስ ማርቆስ ሐዋርያ። ወተምህረ ትምህርተ ቤተ ክርስቲያን ወኵሎ ሕጋ ወሥርዓታ። ማርቆስ ይሑር ወይስብክ ኀበ ካልኣት አህጉር አንበረ እደዊሁ ዲቤሁ ለአንያኖስ ወሤሞ ሊቀ ጳጳሳት ለምድረ ግብፅ ከመ ይስብክ ወንጌለ ለሰብአ ዚአሁ። ውእቱኒ መሀሮሙ ወአጥመቆሙ ለብዙኃን ወአጽንዖሙ ውስተ ሃይማኖት ርትዕት ወረሰየ ቤቶ ቤተ ክርስቲያን። ወይእቲ ይእዜ ዕውቅት ቤተ ክርስቲያኑ ለቅዱስ ሰርጊስ ሰማዕት በአፍአ ሀገረ እስክንድርያ መንገለ ምዕራብ። ወነበረ ዝንቱ አብ አንያኖስ ብፁዕ ዲበ መንበረ ማርቆስ ወንጌላዊ 12 ዓመተ ወአሥመሮ ለእግዚአብሔር ወአዕረፈ በሰላም። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎቱ ለዝንቱ አብ ወበረከቱ ተሀሉ ምስሌነ ለዓለመ ዓለም አሜን። ሰላም ለአንያኖስ በሐብለ ሃይማኖት ዘተስሕበ ላዕለ እስክንድርያ እማርቆስ ከመ ይሠየም አበ ኄረ ከዊኖ ወአኮ ዐሳበ እምአፈ ተኵላት መሠጥ ሶበ መርዔቶ ዐቀበ ዕሴተ ትጉሃን ኖሎት በሰማይ ረከበ። ወበዛቲ ዕለት ኮነ ቅዳሴሃ ለቤተ ክርስቲያን ዘቅዱስ ቴዎድሮስ ሰማዕት ሊቀ ሰራዊት። ወስብሐት ለእግዚአብሔር ወበረከቱ ትኅድር ላዕሌነ ለዓለመ ዓለም። ሰላም ለቅዳሴ ቤትከ ቴዎድሮስ ሰማዕት ወሊቀ ሰራዊት ከመ አድኀንከ ወልዳ ለአሐቲ ብእሲት አድኅነኒ እምአርዌ ምድር ሲሳየ መርገሙ መሬት ሰኮና እግርየ ኢይንስክ በፍኖት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 21 ለኅዳር በዛቲ ዕለት ተዝካረ በዓላ ለእግዝእትነ ቅድስት ድንግል ማርያም። በረከተ ጸሎታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
አቡነ ዘበሰማያት።
ልዑል እግዚአብሔር ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለእናንተም እንደሚገባችሁ ሊቃውንተ ቤተ ክርስቲያን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ትናንትና እንደተነጋገርነው ዛሬ መጻሕፍቱ ይሰጣሉ፣ ይታደላሉ። ስለዚህ መጻሕፍቱ የእግዚአብሔር ቃላት ናቸው። መጻሕፍትን እስትንፋሰ እግዚአብሔር ይላቸዋል። የእግዚአብሔር እስትንፋሶች ናቸው። እግዚአብሔር እርሱ ቃል በቃል ለሙሴ ነግሮ ያጻፋቸው መጻሕፍተ ብሉያት አሉ። ኋላም ለነቢያት እንዲጽፉ ቃል በቃል እየነገራቸው በመንፈሰ ረድኤት እየቃኛቸው ተጽፈዋል። ኋላም ጊዜው ሲደርስ የተነገረው ትንቢት የተቀጠረው ሱባኤ ሲፈጸም ቅድመ ዓለም በልብ የመከረውን ኋላም በነቢያት ያናገረውን ለመፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ከ10 ቀን ሲኖር የመጨረሻውና የማጠቃለያው 3 ዓመት ከ3 ወር ቅዱስ ወንጌሉን ያስተማረበት ዘመን ነው። በነቢያት ያናገረውን ሁሉ እሱ ሰው ሆኖ አስተማረው። እንደገና መጻሕፍትን እየጠቀሰ ነቢያት እንዲህ ብለው ተናግረው ነበር፣ ነቢያት ይወርዳል ይወለዳል ብለው ነበር። እኔ ወረድኩ ተወለድኩ፣ መጻእኩ እምኀበ አብ ከመ እኩን ሰማዕተ በጽድቅ እያለ ነቢያት የተናገሩትን ትንቢት ስለሱ መሆኑን እሱ ራሱ አስተምሯል። ስለ ጽንሰቱ፣ ስለ ልደቱ፣ ስለ ጥምቀቱ ነቢያት የተናገሩትን ሁሉ እየጠቀሰ አስተምሯል። መጨረሻም ለኖላዊ ወይዘረዉ አባግዐ መርዔቱ፣ እረኛውን እገድለዋለሁ መንጋዎቹም ይበተናሉ ብሎ በኤርምያስ ያናገረውን ነሥኡ 30 ብሩረ ሤጦ ለክቡር፣ የክቡር የጌታን ዋጋ 30 ብር ተቀበሉ ብሎ በኤርምያስ ያናገረውን በኢሳይያስም መጠውኩ ዘባንየ ለቅሥፈት፣ ጀርባዬን ለግርፋት ሰጠው፣ ወመልታሕትየ ለጽፍዓት፣ ፊቴን ለጽፋት ሰጠው ብሎ በኢሳይያስ ያናገረውን ቀነውኒ እደውየ ወእገርየ ወኈለቁ ኩሎ አዕጽምትየ፣ እጆቼን እግሮቼን ቸነከሩኝ፣ ወተካፈሉ አልባስየ ለርእሶሙ፣ ልብሶቼን ተካፈሉ፣ ወተዐጸዉ ዲበ ዐራዝየ፣ በቀሚሶቼም ዕጣ ተጣጣሉ ብሎ በነቢዩ በዳዊት ያናገረውን ሁሉ እየጠቀሰ አስተምሮታል።
ይህ መጨረሻውና ማጠቃለያው ሕግ ነው፣ ሕገ ወንጌል። ከዚያም በኋላ የመረጣቸው ቅዱሳን ሐዋርያትን 3 ዓመት ከ3 ወር አስተምሮ አሰልጥኖ አብቅቶ ይህን ዓለም ሂደው እንዲያስተምሩ ትእዛዙን፣ ስልጣኑን፣ ፈቃዱን፣ ገቢረ ተአምራት መንክራቱን ሰጥቶ ሹሞ ሲሰዳቸው እነሱም ደግሞ ዙረው አስተምረው ያስተማሯቸውን ምዕመናንን በተማሩት ትምህርት፣ ባመኑት ሃይማኖት፣ በተሰራላቸው ቀኖና ሥርዓተ ቤተ ክርስቲያን በምግባር ወትሩፋት ጸንተው እንዲኖሩ መልእክት እንዲጽፉ አድርጓቸዋል። ከሊቀ ሐዋርያቱ ከቅዱስ ጴጥሮስ ጀምሮ እሱ የፈቀደላቸው ጸሐፍት መልእክታት ጽፈዋል። ሐዋርያት አራቱ ወንጌላውያን ወንጌልን ጽፈዋል። መጽሐፈ ኪዳንን ከሰብዓ አርድእት የተመረጡት ጽፈዋል። ሌሎችም መልእክታትን ጽፈዋል። ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ፣ ይሁዳ እኁሁ ለእግዚእነ መልእክት ጽፈዋል። ኋላም ቅዱስ ጳውሎስ በመጨረሻ ተነስቶ በ8ኛው ዓመት ጌታ ባረገ በ8ኛው ዓመት ተነስቶ መልእክታትን ጽፈዋል እና እነዚህ ሁሉ መጻሕፍት በእግዚአብሔር ፈቃድ ስለተጻፉ ኋላም በዘመነ ሰማዕታት በዘመነ ሊቃውንት ሃይማኖተ አበው፣ ፍትሐ ነገሥት፣ ሌሎችም እነ ቅዱስ ቄርሎስ እነ ቅዱስ ዮሐንስ አፈወርቅ የጻፏቸው ሌሎችም መጻሕፍት ተጽፈዋል። እስከዚህ አሁንም ወደፊት እሱ ፈቅዶ የሚጻፉ መጻሕፍት ሁሉ ብዙ ናቸውና እነዚህን ሁሉ ጠቅለል አድርጎ መጽሐፍ መጻሕፍት እስትንፋሰ እግዚአብሔር ይላቸዋል። እነዚህ ሁሉ የእግዚአብሔር እስትንፋስ ይባላሉ። መጻሕፍት እሱ ስላናገረ፣ እሱ ስለተናገረ፣ ስላጻፋቸው መጻሕፍት ንዋያተ እግዚአብሔርም ይባላሉ። የእግዚአብሔር ገንዘቦች ናቸው። ኍልቆ ንዋያት ዘንጉሥ፣ የንጉሥ ገንዘቦች ተብሎ እንደሚጻፍ እንደሚቆጠር መጻሕፍትም ንዋያተ እግዚአብሔር የእግዚአብሔር ገንዘቦች ተብለው ተጽፈው ተቆጥረው ተቀምረው ይቀመጣሉ። አንድ መጽሐፍ መያዝ፣ አንድ መጽሐፍ መመልከት የእግዚአብሔርን ገንዘብ መያዝ ማለት ነው። አንድ መጽሐፍ መመልከት ማለት የእግዚአብሔርን ቃል መመልከት ማለት ነው። ብዙ ምስጢራት አላቸው። ቅዱሳት መጻሕፍት ይላቸዋል። ከሌሎቹ መጻሕፍት ሲለይ፣ ምኑናት